ሰላም፣ እንዴት ናችሁ? ቀለል ያለ Photoshop trick part 2። ዛሬ text effect ነው ማሳያችሁ ማለት ነው። ሁለት አይነት text effect ነው ማሳያችሁ። አንደኛው ይሄ ነው፣ ሁለተኛው ደግሞ ይሄ ነው ማለት ነው። መጀመሪያ ይህንን ለመስራት በ text tool ጋር እንሄድና እንጽፋለን። Text ኣችንን የምትፈልጉትን text መጻፍ ትችላላችሁ። ከዛ ለእያንዳንዱ text ማለት ነው አንዳንድ layer ታስቀምጡለታላችሁ ወይም በ layer ትከፋፍሉታላችሁ ማለት ነው። ከዛ እዚህ ጫፍ ጋር መታችሁ double click በምታደርጉበት ጊዜ blending option ኑን ይከፍትልናል ማለት ነው። ወይም layer style ኡን እንደዚህ ካልመጣላችሁ cancel እንበለውና እዚች ጋር blending option የምትላለች እንደዚህ ማለት ትችላላችሁ። ከዛ እንደዚህ ከመጣ በኋላ ምን እናደርጋለን? የመጀመሪያውን layer style ለመስራት ማለት ነው እዚህ ጋር inner shadow የምትላለች፣ እሷን በምንነካበት ጊዜ shadow ን እንደምታዩት inner ያደርግልናል ማለት ነው። ትንሽ እቺን opacity ዋን ጨመር እናርጋት፣ 72 በቂው ነው። Okay እንበለው ማለት ነው። እንግዲህ እንደምታዩት እዚህ ጋር FX ወይም effect ብሎ ከታች ያመጣልኛል። እንደዚህ ካመጣልኝ በኋላ ምን እናደርጋለን? Alt ን እንይዝና drag እያደረግን ሁሉም ላይ ኮፒ እናደርጋለን ማለት ነው። እንደምታዩት የመጀመሪያው layer style ወይም effect ሰርተናል ማለት ነው። ይህንን ይመስላል። ሁለተኛው ደግሞ ወደ ሁለተኛው ስገባላችሁ ደግሞ እዛው ላይ ምንም ሳታጠፉ እንትን ማለት ትችላላችሁ። እቺን inner የምትለዋን ብቻ ታጠፉና ወይም እዚች ጋር የአይን ምልክቷን አለች፣ እሷን click በምታደርጉበት ጊዜ ይጠፋል ማለት ነው። Disable ይሆናል ማለት ነው። እዚሁ ጋር FX የምትለዋ ጋር double click እናደርግና ምን እናደርጋለን መሰላችሁ? እዚህ ጋር drop shadow የምትላለች፣ እሱን እንነካዋለን ማለት ነው። Drop shadow በምንል ጊዜ እንደምታዩት የሚያመጣልን የ shadow አለ ማለት ነው። 55፣ እስቲ ወደ 50 እናወርደው፣ አሪፍ ነው። ከዛ okay እንለዋለን ማለት ነው። ከዛ እንደ ቅድሙ ምን እናደርጋለን? Alt ን እንይዝና drag እያደረግን ሌሎቹም ላይ effect ኡ እንዲሰራልን ኮፒ እናደርገዋለን ማለት ነው። አሪፍና ቀለል ያለ tips ነው ብዬ ተስፋ አድርጋለሁ። ከተመቻችሁ like፣ share፣ comment እንዳትረሱ። በ part 3 እንገናኛለን። ይመቻችሁ።